እሺ፣ ጌትነት ጉልላት እባላለሁ። የኔ ሰው የበጎ አድራጎት ድርጅት መስራች ነኝ። የኔ ሰው የበጎ አድራጎት ድርጅት ስራዎቹ ተወርቶ ተነግሮ የሚያልቁ አይደሉም። ምክንያቱም ከበርካታዎቹ ችግሮች ውስጥ እነዛን ነገሮች በመቋቋም ያሉትን ነገሮች በሙሉ በመቅረፍ ማህበረሰቡን እያገለገለ፣ ማህበረሰቡን እየረዳ፣ እየደገፈ ይኸው እስከ ዛሬ አለ። የኔ ሰው የበጎ አድራጎት ድርጅት ከሌሎች የበጎ አድራጎት ድርጅቶች ውስጥ በጣም የሚለየው ብዙ ነገሮች አሉ። ሲቋቋም አንስቶ በሀገሪቷ ላይ የነበሩ ችግሮች ነበሩ። በጣም ከፍተኛ ችግሮች ነበሩ። የኮቪድ ጊዜ ነበረ። እናም በተጨማሪ ደግሞ የተለያዩ ጦርነቶች የተስፋፉበት ጊዜ ነበሩ። እነዛ ሁላ ችግሮች ነበሩ። ከዛ በተጨማሪ ደግሞ እዚህ ጋር ወንድሜ የተናገረው ነገር አለ። የተለያዩ የተፈናቀሉ ወገኖች እና የተለያዩ ደግሞ የተጎዱ የተራቡ ወገኖች ነበሩ። እነዚህን ሁላ ችግሮች target በማድረግ የተቋቋመ ድርጅት ነው እና እነዚህን ችግሮች ደግሞ ለመቅረፍ በጣም ብዙ ስራዎችን ለመስራት ተችሏል። ከወረዳው ጋር በተለይ ከወረዳው ጋርና ከወረዳው ማህበረሰብ ጋር በመዋቀር በጣም ብዙ ነገሮችን መስራት ተችሏል። በማህበረሰቡም ዘንድ በፍጥነት ነው ተቀባይነትን ያገኘው። ይህም የሆነበት ነገር ደግሞ ካለው እምነትና ካለው ጠንካራ የስራ ሁኔታ ነው። ማህበረሰቡን ለማገልገል ካለው ተነሳሽነት አንፃር ቶሎ የማህበረሰቡ ልብ ውስጥ መግባት ችሏል። ሌላው በተጨማሪ እነዚህ በጎ ፍቃዶችን ስንሰራ፣ የበጎ አድራጎት ድርጅት ሲሰራ በጣም ብዙ challenge ኦች አሉ። ያንን challenge ኦች ደግሞ ማለፍ የሚቻለው ብቻ መስራቾች ብቻ በሚያደርጉት ጥረት አይደለም። ከየኔ ሰው የበጎ አድራጎት ድርጅት ጎን ለጎን ክንደ ብርቱ የሆኑ ጠንካራ የሆኑ አባላቶች አሉ። በጣም የምንወዳቸው በፈጣሪም ዘንድ የሚመሰገኑ ትልቅ ወጣቶች አሉን። እነዚህ ወጣቶች በዚሁ አጋጣሚ ማመስገን እንፈልጋለን። እነዚህ ወጣቶች ራበን፣ ጠማን፣ ፀሐይ፣ ብርድ ሳይሉ ከበጎ አድራጎት ድርጅቱ ጎን ያለምንም ጥቅም ፍለጋ ያለምንም አለመሰላቸት ብዙ ነገሮችን እየለፉ ብዙ ነገሮችን እያደረጉ የማህበረሰቡን የተለያየ አይነት ፊት ያለ ጥሩ መልካም ፊት የሚያሳይ ያለ፣ በዛው ልክ ደግሞ የተለያዩ መጥፎ የሆኑ ገጸ ባህሪያትን የሚታይባቸው ሁኔታዎች አሉ የማህበረሰብ ውስጥ። እነዛን ነገሮች ሁሉ ተቋቁሞ የኔ ሰውን የኔ ሰው እንዲመስል፣ ከስሙም አንፃር የኔ ሰው ማለት እኛም የማህበረሰቡ ማህበረሰቡም የኛ የሆነበት፣ ሁላችንም እርስ በርስ የየግላችን የሆንበት ትርጓሜ ያለው ድርጅት ነው። ስለዚህ ሁሉም ማህበረሰብ የኛ የሆነበትና እኛም የማህበረሰብ የምንሆንበት ሁኔታ አለና ስለዚህ ይህን ለማንጸባረቅ ደግሞ የኔ ሰው የበጎ አድራጎት ድርጅት እነዚህ ጠንካራ የሆኑ ወጣቶችና አባላቶች ማህበረሰብ የኛ ነው በማለት ብዙ ነገር እየለፉ በጣም ብዙ ነገር እየተቋቋሙ even ፕሮግራሞች እንኳን ሲኖር የራሳቸውን ትምህርትና ስራ እየተው እየተቀጡ ማህበረሰባቸውን የሚያገለግሉበት ሁኔታ ነበርና ከልብ ማመስገን እንፈልጋለን። እንግዲህ ዋናው አንድ በጎ አድራጎት ድርጅት ውስጥ ወይም ደግሞ አንድ የበጎ ፍቃድ ማህበር ውስጥ ትልቅ ሚና ያለው በጎ ፈቃደኛ ወጣቶች ናቸው ወይም ደግሞ በጎ ፈቃደኛ ማህበረሰብ ክፍሎች ናቸው። ታዲያ እነዚህ ወሳኝ የሆኑ በጎ ፈቃደኛ ማህበር ወጣቶች ወደ አንድ በጎ አድራጎት ድርጅት ሲሄዱ ትልቅ እንክብካቤ ሊደረግላቸው ይገባል እና እኛም በየኔ ሰው የበጎ አድራጎት ድርጅት በኩል የሚመጡ በርካታ አባላቶች አሉ። እነዚህ አባላቶች የሚመጡት ደግሞ ማህበረሰብ ውስጥ ተቀላቅለን በምንሰራበት ሰዓት በስራዎቻችን በመማረክ እንደዚሁም ደግሞ ስራዎች ስንሰራ አይተው እንደዚህ አይነት activity መስራት የሚፈልጉ በጣም ብዙ አይነት የማህበረሰብ ክፍሎች አሉ። እንደዚህ አይነት ጥያቄ አጠያይቆ ሁላ ቢሮ ድረስ በመምጣት መስራት እፈልጋለሁ ብሎ የመጣን ወጣት እኛ ደስ ብሎን፣ ምክንያቱም አንድ በጎ ፈቃደኛ ማለት ለአንድ በጎ አድራጎት ድርጅት ትልቅ ዋጋ አለው። ከሚሰበሰበው ገቢ በላይ አንድ ሰው ለድርጅቱ አባል ሲሆን ትልቅ አይነት ስራ መስራት ይቻላል። እና እነዚህን አባላቶች በጣም ተንከባክበን በስነ ስርዓት አባል እናደርጋቸዋለን። ፎርም ይሞላሉ። ፎርም ሲሞሉ በጎ ፈቃደኛው እንደ አቅሙ ከጉልበት በተጨማሪ በወር ለድርጅቱ የአባልነት አስተዋጽኦ የሚያደርግበት ሁኔታ ሊኖር ይችላል። ያኛውን በፈቃደኝነታቸው አስተዋጽኦ የሚያደርጉበት ሁኔታ ፎርሙ ላይ ይሞሉልናል ማለት ነው።
እንደዛ ደግሞ ቀጥሉበት። እንደኔ ያለ ሰው ታውቃላችሁ፣ ወንድማችን እንደዚህ ሆኖብኛል። ሌላ እኔም ሌላ ደረጃ ነው የነበረ ትንሽ ተመስገን ነው ይሄ መጥለያ የሰጠኝ።
ኑሩልኝ። በእናንተ ላይ እንደዚህ ቀና ብያለሁ። ሌላ ምንም ምለው ነገር የለኝም። እድሜ ይስጥልኝ፣ ኑሩልኝ፣ እግዚአብሔር ይስጣችሁ፣ ተባረኩ፣ ለወግ ለማዕረግ ያድርሳችሁ። እኔ አልችልም፣ እኔ በቃ አልችልም፣ አልችልም።
እንዲያለቅሱ አይደለም ያለውን ነገር እነሱን ለመመረቅ ያክል ያደረግነው ነገር ነው። ካሜራ የሚያስቀምጥ ነው። እግዚአብሔር ይመስገን አሁን አሪፍ እንትን ከዚህ ይበልጥ ደግሞ የመጡ እነሱም ይጠይቁታል። ይሄ እንደዚህ እንዲሰሙት አይደለም።
እኔ አልተሰማኝም እኮ፣ እኔ ዝም ብዬ ሆዴ እንትን ስለው ተፈጥሮዬ ነው፣ ተፈጥሮዬ ነው። ደግሞ ብዙ ነገር ስላየሁት ሲጎድልብኝ እንደዚህ ስለሆንኩ ነው እንጂ ሌላ አይደለሁም እኔ።
እሺ፣ ስሜ ይመር ተሾመ ይባላል። የኔ ሰው የበጎ አድራጎት ድርጅት መስራች ነኝ። ያው ይሄን ድርጅት ስናቋቁም ልክ እንደዚህ አሁን እንዳያችሁት የሚያለቅሱ እናቶችን ካሉበት ችግር አውጥተን ትልቅ ቦታን ባናደርሳቸው አሁን ካሉበት ከሚያለቅሱት ቢያንስ እንባቸውን ለመጥረግ ያክል ነው። በእውነት እናቶች ሲያለቅሱ እኔ በጣም እኔም እንደ እናቶች በቃ እንባዬን መቆጣጠር አልችልም። እና ስለዚህ እኔ ምንድን ነው ማለት የምፈልገው ብዙ ሀብታሞች አሉ አሁን ማለት የተወሰነ ነገር እስኪ አሁን ካላቸው ነገር ያገለገሉ እቃዎችን ቢያንስ ለህብረተሰቡ ለተቸገሩ ወገኖቻችን እየደገፍን እነዚህን ሰዎች እንባቸውን ብንጠርግላቸው እና ደግሞ የኔ ሰው ለአንድ ሰው ብቻ የተፈጠረ አይደለም። ለማንኛውም ለተቸገረ ህብረተሰብ የተቸገረ ፈጥኖ የሚደርስ ነው። ይሄ ድርጅት የተቋቋመው የአንድ ሰው አይደለም፣ ወይም የከሌ ወይም የአንድ ሰው አይደለም፣ የህዝብ ድርጅት ነው። ስለዚህ የኔ ሰው የበጎ አድራጎት ድርጅት ጋር ማንኛውም ሰው መጥቶ መስራት ይችላል። ያው በጎ አድራጎት ስትሰራ ብዙ እናቶች ልክ አሁን እንዳያችሁ ሲያለቅሱ ላሊበላ ኪነ ጥበብ የሚባል ክበብ ነበረን። ከሱ ነው የተነሳ ነው። ላሊበላ ኪነ ጥበብ የበጎ ፍቃድ ስራ ሲሰራ ከወረዳው ጋር ተጣምሮ ይሰራ ነበር። ግን የተቸገረው ሰው በዛ፣ የሚያለቅሰው ሰው በዛ እና ከዚህ አንጻር እነዚህን ሰዎች የተቸገሩ ሰዎችን ከመንግስት ጎን በመሆን እነዚህን ሰዎች እኛ ከህብረተሰቡ የተለያዩ ማቴሪያሎችን በማሰባሰብ የፈረሱ ቤቶችን የማደስ ስራ እንዲሁም ደግሞ ጎዳና የወደቁ እህትና ወንድሞቻችንን አንስተን ስራ የማስያዝ እንዲሁም ደግሞ በወቅታዊ ጉዳይ ላይ ከመንግስት ጋር አብረን የመስራት፣ ሀገራዊ ጉዳይ ላይ አብረን የመስራት እና ምንድነው አሁን ሰዎች ሲያለቅሱ እነዚህን ሰዎች እንባቸውን እንጥረግ በሚል ነው ይሄ ድርጅት የተመሰረተው። ይሄ ድርጅት ደግሞ በይበልጥ እንዲመሰረት ያደረገን በእውነት አንዴ በዓል መምጣቱን ጠላሁ። ለምን ብትሉኝ በዓል ሲኖር የሰው ልጅ ከጎረቤቱ ላለማነስ ሲሯሯጥ እና እኛ አንዴ የሆነ ትንሽ አሰባስበን ለሰው በምንረዳበት ሰዓት አንዲት ልጅ ያዘለች እህታችን መጣች። በጣም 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 ውስጤን የነካኝ ያኔ ነው። በቃ አለቀሰች። በቃ ወንድሜ እባክህ ልጄ ከሰው ሊያንስብኝ ነው፣ እባክህ እርዳኝ። እኛ ደግሞ ከኪሳችን 5 ሳንቲም የለንም፣ ጓደኞቼም አሉ፣ ከኪሳችን 5 ሳንቲም የለንም፣ ምን እናርጋት? በቃ አለቀሰች። ከእግራችን እንደብለን እንትን እንበላት። ስታለቅስብን ይሄን ድርጅት ማቋቋም አለብን ተባብለን ተነጋገርን። ከዛ በኋላ ይሄ ድርጅት ተመሰረተ እና ለሰው የተቋቋመ ድርጅት ነው ይሄ ድርጅት ማለት ነው። ያው በጣምም ትልቅ ባይባልም ትልቅ ስራ እየሰራን ያለ ነው። አሁን እንደምታዩት ለተፈናቀሉ ወገኖቻችን ድጋፍ እንሰጣለን። በማንኛውም አይነት በአልባሳት ሊሆን ይችላል። ይህንን ግን ማድረግ የምንችለው ድርጅቱ የራሱ ገቢ የሆነ ገቢ ስለሌለው ከህብረተሰቡ በማሰባሰብና እንዲሁም ሊስትሮ በመጥረግ ዝቅ ብለን የማንኛውንም ሰው ዝቅ ብለን ጫማ ጠርገን በጉልበታችን እያገለገልን ነው። አሁን የእናታችንን ቤት ከስንት አንዴ ሙያ የሚያስፈልጋቸውን ስራ እንጂ ቤቱን ሙሉ በሙሉ ጭቃውንም ቢሆን ቀለሙንም ቢሆን ማንኛውንም ነገር እኛ ከአካባቢው ወጣት ጋር በማሰባሰብ ይሄን ቤት እንደዚህ አድርገን ሰርተናል።
ምግብን በምናበላበት ሰዓት፣ ጎዳና ተዳዳሪና የተቸገሩ ሰዎችን በምናበላበት ሰዓት ሰራተኛ አንቀጥርም። ራሳችንን የምንሰራው ወጡንም በቃ የተለያዩ ነገሮች እንደዚህ ሰውን የመርዳት ነው አላማችን በቃ የኛ።
አዎ፣ በጎ ፈቃደኝነት ማለት እኮ በደሞዝ ተቀጥሮ ከመስራት ጋር በምንም አይወዳደርም። ደሞዝ ቢቀርብኝ ተነጫንጬ ከአንድ ድርጅት ጋር ተጣልቼ የግዴለሽነት እሰራለሁ። ይሄ ግን በራስ ተነሳሽነት ስሰራ በጣም በርካታ ስራዎችን በራሴ በመነሳሳት ብዙ ስራዎችን መስራት እችላለሁ። በእኔ ውስጥ ደግሞ በይበልጥ በጎ ፈቃደኝነት ማለት እንደነዚህ አይነት እናቶችን፣ ሌሎችን አባቶች፣ እህት ወንድሞችን የተቸገሩትን መርዳት ማለት ልክ ከፈጣሪ ጋር የተገናኘው ያህል ነው የሚሰማኝ። ምክንያቱም በበጎ ፈቃደኝነት ውስጥ በየትኛውም ሃይማኖት ውስጥ ይሁን በየትኛውም የፖለቲካም የምንም አይነት ሁኔታ ውስጥ በጎ ፈቃደኝነት ማለት ትልቅ ቦታ አለው። ፈጣሪም ቢሆን የሚቀበለው በበጎ ፈቃደኝነት ብዙ ነገሮችን የሚያገለግሉ ነው እና ከደሞዝ ይልቅ በበጎ ፈቃድ የሚሰሩ ስራዎች ትልቅ አስተዋጽኦ አላቸው። ለእኔ ደግሞ ትልቅ ቦታ አለው ይህ ነገር። ስመጣም ይህን ድርጅት ከወንድሜ ጋር ስንመሰርትም ቅድም እንዳለው ነው፣ የተለያዩ ችግረኛ ማህበረሰቡ ከአካባቢያችንም አንፃር በጣም ብዙ አቅመ ደካማ ማህበረሰብ አለና እነዚህ ማህበረሰቦቻችንን መርዳታችን ለእኛ ትልቅ አስተዋጽኦ አለው። ምክንያቱም አንደኛ ህሊናችን ላይ የሚፈጥረው ነገር በጣም ትልቅ ነገር ነው። ከማህበረሰቡ ጋር ያለን ግንኙነት የፍቅር ሁኔታ ነው የሚኖረው። በጣም ብዙ ወጣቶችን ከአሉባልቲ ቦታ መሰብሰብ እንችላለን። በጣም ብዙ ማህበረሰቦችን ከችግር ማውጣት እንችላለን። ይህ ደግሞ ለእኛ ትልቅ ተጽዕኖ አለው። ጥሩ አይነት ተጽዕኖ እኛ ላይ ያሳድርብናል ማለት ነው። ስለዚህ በጣም እየወደድኩት የምሰራው ነገር ነው። የትኛውም ወጣት በስራም ላይ ላላችሁ፣ በትምህርትም ውስጥ ላላችሁ ወጣቶች ከምትሰሙት ይልቅ በጎ ፈቃድን ከምታወሩት ይልቅ ገብታችሁ ሞክሩት ነው የምለው። ምክንያቱም ወንድሜ ቅድም ብሎታል። በጎ ፈቃድ ማለት አንዴ ተገብቶ የሚወጣበት ሁኔታ አይደለም፣ ሱስ ነው። ለማቋረጥ እንኳን ቢሞከር አይቻልም። ምክንያቱም ከማህበረሰቡ ጋር ያለው ፍቅር ሲሞከር ሲታይ፣ ማህበረሰቡ የሚሰጠው እንክብካቤ፣ even እኛ ማህበረሰቡ ስንንከባከብ ማህበረሰቡ ለኛ ያለው እንክብካቤ ይለያል። ስለዚህ ገብታችሁ ሞክሩት፣ አትውጡበትም። ሱስ ነው የሚሆንባችሁ። የተለያዩ ሱስ ውስጥ ያላችሁ፣ የተለያዩ ችግር ውስጥ ያላችሁ፣ አልባሌ ቦታ ወጥታ ገብታችሁ መውጣት ያቃታችሁ ወጣቶች ያላችሁን ትንሽዬ ደቂቃም ትንሽዬ ሰዓትም በበጎ ፍቃድ ግዴታ ቤቶችን መስራት አይደለም፣ የአቅመ ደካማ ቤት ግዴታ ማብላት አይደለም ነዳያንን። ብዙ አይነት በጎ ፍቃድ ስራዎች አሉ። አቅመ ደካማ ሰዎች ተሸክሞ የሚሄዱትን እቃ ተቀብሎ ራሱ ከአንድ ቦታ እነሱን ማገዝ ራሱ ከአንድ ቦታ ወደ አንድ ቦታ መውሰድ ትልቅ በጎ ፍቃድ ነው። በአካባቢ ላይ አካባቢያችንን እናልማ። በአካባቢያችን ላይ ሰላም የሚመጣበትን ሁኔታ እንፈልግ። ለማህበረሰባችን የሚጠቅሙ የተለያዩ ስራዎችን በአካባቢያችን እንስራ፣ በግልም በቡድንም እንሁን። ስለዚህ ወጣቶች በትምህርትም ከትምህርት ውጪ ትምህርት ተምራችሁ ትምህርታችሁን አጠንክራችሁ ተምራችሁ ስራችሁንም ጠንክራችሁ ሰርታችሁ ባላችሁ አጭር የእረፍት ሰዓት ኑ ከነዲያንና እንደዚሁም ደግሞ ከማህበረሰባችሁ ከችግረኛ ማህበረሰቦቻችሁ ጋር ጊዜያችሁን አሳልፉ እንላለን። በዚህ በተጨማሪ የኔ ሰው የበጎ አድራጎት ድርጅት በርካታ አባላቶች አሉት። ወደ 60 አካባቢ የሚጠጉ አባላቶች አሉ። ከዛ ውስጥ ደግሞ በርካታ የሆኑት ተማሪዎች ቢያንስ ከግማሽ በላይ የሚሆኑት ተማሪዎች ናቸው። የኔ ሰው የበጎ አድራጎት ድርጅት ከተለያዩ አጋር ኮሌጆች ጋር በመነጋገር በበጎ ፍቃድ ነው ይሄንን ተማሪዎች አሉ። ከተለያዩ ኮሌጆች ጋር ተገናኝቶ እነዛ ተማሪዎች በ discount ሲማሩ ከትምህርታቸው ጎን ለጎን ማህበረሰባቸውን ያገለግላሉ። ትምህርታቸውንም በዛው ልክ ያሻሽላሉ። እና ወጣቶች በአሁኑ በዚህ አጋጣሚ እየሰማችሁ ላላችሁ በሙሉ ኑ የኔ ሰው የበጎ አድራጎት ድርጅት አባል ሁኑ። ትምህርታችሁንም ተማሩ፣ ማህበረሰባችሁንም አገልግሉ። በዛው ልክ የስራ ጠባቂ ሳንሆን የስራ ፈጣሪ እንሁን፣ ማህበረሰባችንን እናገልግል ማለት እፈልጋለሁ። አመሰግናለሁ።
ለእኔ ያው እንግዲህ በጎ ፍቃድ ያተረፈልኝ ነገር ቢኖር ምንድነው? ሱስ ነው። ሱስ ስላችሁ ለምሳሌ አሁን የሲጋራ የጫት ሱስ በሕክምናም ወይም በሌላ ነገር ልትተወው ትችላለህ። በጎ ፍቃድ ግን በምንም ነገር የማትወጣበት ሱስ ነው። በቃ አንዴ በጎ ፍቃድ ከገባክ በእውነት ሰውን ከማስደሰት በላይ ደስታ የለም። በቃ የሚያለቅስ ሰው ሲስቅ በጣም ነው ደስታዬን መቆጣጠር አልችልም።
እና በጎ ፍቃድ ለእኔ ሱስ ነው። እና ወጣቶች አልባሌ ቦታ የምትውሉ ወጣቶች እኛ ጋ ኑ፣ እኛ ጋ ስሩ፣ ህብረተሰባችንን እናገልግል፣ የሚያለቅሱ እናቶችን እናስደስታቸው። ባለሀብቶች ደግሞ አግዙን፣ እርዱን፣ ማንኛውንም ወገኖቻችንን እንደግፍ። ይሄ ድርጅት ብሔር፣ ሃይማኖት፣ ቋንቋ ሳይመርጥ የሚሰራ ድርጅት ነው። ሰው የሆነን ፍጡር ብቻ የሚረዳ ድርጅት ስለሆነ እባካችሁ ደግሞ በብሔር ምናምን የምትሉ ሰዎች እንደዚህ አትበሉን። ድርጅቱ ከሁሉም የጸዳ ድርጅት ነው እና ለመርዳት ወደ ኋላ አትበሉ፣ እጃችሁን ዘርጉልን። እኛ ዝቅ ብለን ሰርተን የሚያለቅሱ እናቶችንና ወገኖቻችንን ደስታ መፍጠር ነው የምንፈልገው። እኛ ያው ምንም አይነት መልስ አንሰጥም። ለዚህ አይነት ይሄንን አሰባስባችሁ ለራሳችሁ ለግል ጥቅም ነው የምታውሉት የሚል ሰው ይኖራል። ነገር ግን ይሄንን ያሉ ሰዎችን ኑ ከኛ ጋር ስሩ በማለት እኛ ጋር መጥተው እንዲሰሩ የማድረግ ማለት ውስጡን ምን ያክል ውስጥ እንዴት መስራት እንዳለብን፣ እንዴት ደግሞ ይሄንን ገቢ አሰባስበን ምን ማውጣት እንዳለብን፣ ምን ማስገባት እንዳለብን የራሳችን ኦዲት አለን። የወጪ የገቢ ኦዲት አለን። ስለዚህ ስናሰባስብን በደረሰኝ እናሰባስባለን። የራሳችን መመዝገቢያ ቅጽ አለን። ስለዚህ ለነዚህ ሰዎች እኛ ብዙ ጊዜ ከነሱ ጋር የምንመላለስ ከሆነ ሌላ ነገር ነው። በጎ ፍቃድ ስትሰራ የምትባለውን ነገር ሁሉ ችለህ ካልሆነ ትንሽ ይከብዳል።
አዎ፣ ማለት የኔ ሰው በጎ አድራጎት ድርጅት በጣም ይሰራል። ያው ከሚሰሩት አንፃር ተነሳስቼ ነው እኔ አባል የሆንኩት እና ብዙ እድሎች አሉት። ወጣቶች በዚህ ቢሰማሩ ቢያግዟቸው በጣም ብዙ እንትን ያሉ የተጎዱ ቤተሰቦችን ያግዛሉ እና በጣም ብዙ በጎ አድራጎት ነው የሚሰራበት። ከዛ አንፃር ነው እኔ ያው ስራቸውን በማየት ነው የተቀላቀልኩት። ብዙ ጥቅምም አግኝቼበታለሁ። የትምህርት እድል አለው። እኔ ሌላ እየተማርኩ ነው። 50% ቅናሽ discount አለው። በእነሱ ምክንያት ነው እንትን ያልኩት። ብዙ ጥቅሞች አሉት።
ከዚህ በፊት
በጎ አድራጎት ማለት ዝም ብሎ እርዳታ ምናምን ማድረግ እንደዚህ ነበረ እኔ የሚመስለኝ። ግን በጣም እርዳታ ሲባል ሰው በገንዘብ ብቻ አይደለም፣ በጉልበት፣ በአቅም፣ በሚችለው በሙያ እና ከልብስ ከምን አንፃር ተነስቶ ነው ሰው በጣም ብዙ እገዛ ማድረግ ይችላል። ገንዘብ ብቻ አይደለም፣ ጉልበት አለ፣ እውቀት አለ። በጣም ብዙ እገዛ ማድረግ ይችላሉ፣ በተለይ ወጣቶች። ከዚህ አንፃር ያው እገዛ ማድረግ ያለበት አካልም።
እሺ፣ አንተ በጎ አድራጎት አድርገህ ታውቃለህ? በግል ካረክስ ያገኘኸው ትርፍ ምንድን ነው? በጎ በማድረግ ትርፍ የሚገኝ የሚመስልህ ካለ እንትን ካላልክም በጎ አድራጎት ማድረግ ትርፉ ምንድን ነው ብለህ ታስባለህ?
በጎ አድራጎት ህሊና ማጽዳት ነው ትልቁ ነገር ማለት ነው። ሰውን በደገፍ ቁጥር ያለውን ደስታ በገንዘብ ልትለካው አትችልም አይደል? አንድ የሆነ አባት ወይም ሽማግሌ የሆነ እርዳታ ብታደርግለት ምን ያክል ውስጥ ደስታ እንደሚሰማው ያን ነው መለካት አይቻልም በገንዘብ ማለት ነው። ማለት እውቀት ያለው በእውቀት፣ ጉልበት ያለው በጉልበት፣ ማንኛውም ነገር እርዳታ ቢያደርግ ቢያግዝ፣ የወደቁትን በማንሳት፣ እንደገና ደግሞ አሁን ይሄ የተቋቋመ ድርጅት ነው፣ በጎ ድርጅት አይደል? ማንም በጎ አድራጎት ድርጅት ነው። ማለት መንገድ ላይ አነስቶ ወደ እነሱ ቢያደርስ ይሄ ትልቅ ነው አንድ ሰው እና ከዚህ አንፃር በጣም መሰራት ያለበት ጉዳይ ነው። ግንዛቤ ሊኖራቸው ይገባል ወጣቱ ምንም እና ከዚህ አንፃር በዚሁ አጋጣሚ ማስተላልፈው ነገር በቃ በጎ ለራስ ነው በጎ መስራት። ስለዚህ ወጣቶች ከአላስፈላጊ ነገር ወጥታችሁ ለበጎ አድራጎት ለስራ መነሳሳት በዚህ አጋጣሚ ላስተላልፍ ፈልገው መልእክት ነው። አመሰግናለሁ።
እሺ፣ ፈንታሁን እባላለሁ። ከየካ ክፍለ ከተማ ወረዳ 10 ወጣቶች ማዕከል ሰራተኛ ነኝ። ያው በጎ አድራጎት የሚለው ቃል ከትርጉሙ እንደምንረዳው ሁሉ በጎ አድራጎት ማለት በጎነት ለራስ ነው፣ ለራስ ነው። ይሄ የራስ ውጤት የህሊና እርካታ የሆነ ስራ ነውና በጣም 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 በሰፊው ሊሰራበት የሚገባው main የሆነ ነገር ነውና ማናችንም የበጎ ስራ ላይ ብንሳተፍ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ወደ የኔ ሰው በጎ አድራጎት ድርጅት ስመጣ የኔ ሰው በጎ አድራጎት ድርጅት የሚሳተፍበት ሰፊ የሆኑ ስራዎችን ነው እየሰራ ያለ። አቅመ ደካማዎችን የሻወር አገልግሎት፣ በተለያየ ነገር እንዲህ ብዙ የሕክምና አገልግሎት፣ የደም ልገሳ ላይ እንዲሁም ደግሞ የአቅመ ደካማዎችን ቤት መስራት ብዙ ብዙ ሰፊ ስራዎችን እየሰራ ነው ያለና ልክ እንደሱ ሁሉ ከኛም ከወጣቱ ሁላችንም ተስበን እዚህ በጎ ስራ ላይ ብንሳተፍ የሚል መልእክት አለኝ። በጎ አድራጎት ማድረግ ትልቁ ዋናው ትርፉ የህሊና እርካታ ነው። እንዲሁም ደግሞ የሰዎችን ህይወት እስከ ማዳን ድረስ፣ የሰዎችን ህይወት እስከ መታደግ፣ እንዲህ የተጎሳቆሉ ሰዎችን ህይወታቸውን እስከ መታደግ ነውና በጎ አድራጎት ስራ ላይ መሳተፍ እጅግ በጣም አስፈላጊ ነው ብዬ አስባለሁ። እኔ ማስተላለፍ የምፈልገው መልእክት ሁላችንም ካልባሌ ቦታ ላይ ወጥተን በበጎ አድራጎት ስራ ላይ ብንሳተፍ፣ ማንኛውም ድርጅቱን ባንገባም ከድርጅቱ ውጭ ውለን የምናደርገው ስራ ሁሉ የበጎ አድራጎት ውጤት ነውና እንዲህ በቃ በጎ ስራዎችን ብንሰራ፣ አልባሌ ቦታዎች ላይ እየዋልን ማጤስ መቃም ምናምን ከሱ ስራ ላይ ወጥተን በጎ ስራዎችን ብንሰራ። ወደ ሁለተኛው ጥያቄ ሳልፍ እንዲሁ ደግሞ ወደ ባለሀብቶች ላይ፣ ባለሀብቶች በተለይ ስፖንሰር የማድረግ አቅም ቢኖራቸው ለተጎዱ ወገኖች የመድረስ፣ ለአቅመ ደካማውያን የመድረስ፣ ምክንያቱም ካለን ሀብት ላይ ካላጋራ ነው ሁሉ ነገር ቀሪ ነውና አእምሯችን የሚረካ ህሊናችን የሚረካ በበጎ ስራችን ነው፣ በምናደርገው በጎ ስራ ነውና እንዲሁም ባለሀብቶች ቢደርሱ ብዬ አስባለሁ። አመሰግናለሁ።
እሺ፣ ስሜ ስንታየው መንግስቱ ዘላለም እባላለሁ። የየካ ክፍለ ከተማ ወረዳ 10 ወጣቶች ሰብዕና መገንቢያ ማዕከል ስራ አስኪያጅ ነኝ። እንደ ወረዳ 10 ወጣት ማዕከል ላይ ያሉት በጎ አድራጎትን ከመስራት አንጻር ወጣቶቹ በሰፊው የተሳተፉ ይገኛሉ። በጎ አድራጎት ስንል የመጀመሪያው ከ definition ኑ እንደኔ አስተሳሰብ ስንነሳ በጎ አድራጎት ማለት ያለምንም ነገር፣ ያለምንም ደሞዝ፣ ያለምንም ክፍያ በራስ ተነሳሽነት በበጎ በጎ የሚደረግለት ተግባር እንደማለት ነው። በጎ አድርገን የሆነ satisfy የምንሆነው ነገር ላይ አትኩረን የምንሰራበት፣ እንደ ሰውኛ ብቻ በማሰብ፣ በምንም angle ሳይሆን እንደ ሰውኛ ብቻ ሰው ስለመሆናቸውና ሊታገዙ ይገባል ተብለው ወደ አእምሯቸው ቀርጸው ይዘው የሚሰሯቸው ተግባራት እነዛ በሙሉ በበጎ አድራጎት የሚሰሩ ናቸው የሚባሉት ነው የሚካተተው ማለት ነው። ምክንያቱም ይሄንን ሲሰሩ በራሳቸው ተነሳሽነት ነው። በጎ በቃ በጎነት በተሞላበት፣ ሰብአዊነት በተሞላበት የሚሰሩት ተግባር ነው በእኔ አስተሳሰብ ይሄ ሲገለጽ ማለት ነው። ሲቀጥል ደግሞ የበጎ አድራጎት ትርፉ ትልቁ ትርፋማነቱ ዋናው የመጀመሪያው ነገር ተጎጂ የሆነውን አካል ወይም ደግሞ የተገበሩት ኃይሎች ትልቁን የሚያገኙት satisfaction ማትረፍ ነው። እንደ ሰውኛ ይህን ተግባር አደረግኩ ብለው እነሱ satisfy ሲሆኑ ያ ነው ትርፉ። ከበጎ አድራጎት የሚገኘው ትርፍ ይሄ ነው። በቃ በራስ ተነሳሽነት ማንም አቅጣጫ ሳያወርድለት፣ ማንም ተጽዕኖ ሳይፈጥርበት፣ ማንም አካል የሆነ interfere ገብቶ እንዲያደርግ እንዲያደርግ ተብሎ ሳይሆን በራሳቸው ብቻ ተነሳሽነት የሚሰሩት ስራ እስከመሆኑ ድረስ ትርፉ ለራሳቸው በቃ የሆነ satisfy ሆነው ደስተኛ ሆነው አደረግን ብለው ውስጣቸውን የሚረኩበትና ደስ የሚሰኙበት ተግባር ነው የበጎ አድራጎት ትርፉ ትልቁ ማለት ነው። ሲቀጥል ለተጎዳው አካል የሆነ የሚችሉትን ነገር በሚችሉት አቅም ልክ አድርገው ሲገኙ እነሱ ዘንድ ትልቅ ትልቅ value አለው። እሱ ነው ትልቁ ትርፋማነቱ ማለት ነው። በወረዳ ደረጃ ወይም በወጣት ማዕከል ደረጃ እነዚህ የበጎ አድራጎት ድርጅቶች ደግሞ እንዴት ይሰራሉ፣ ከየኔ ሰው ጋር ስያሜውንስ እንዴት አገኙት፣ ምን ምን ከሚለው ጋር ተያይዞ እኔ ስራ አስኪያጅ ሁኜ ከገባሁ ጊዜ ጀምሮ በክበብ ደረጃ ተዋቅረው የኔ ሰው በጎ አድራጎት ድርጅት የሚል ሰርቲፊኬት እንትን ተብሎላቸው ተሰጠው በማዕከል ደረጃ even እየሰሩ እየተንቀሳቀሱ ያሉበት ሁኔታ አለ። እሱ ደግሞ ለማህበረሰቡም ለወጣቱም በጣም ጉልህ አስተዋጽኦ አለው። በጣም በትልቁ ማለት ነው። ብዙ ነገሮችን ይሰራሉ። እንደውም አልፎም ተርፎም ለወረዳውም ሆነ ለማዕከሉ የጀርባ አጥንት እስከመሆን ድረስ ነው። ምክንያቱም ትርጉሙ ገብቷቸዋል። ሲቀጥል ደግሞ አላማውም ገብቷቸዋል። አለቀ።
በቃ አላማውን ከነትርጉሙ አሳልጸው ነው እየሰሩ ያሉት ማለት ነው። ስለዚህ እጅግ በጣም የተሻለ የተሻለ ስራ የሚሰራበት፣ ምንም ምንም ማንም ጣልቃ ሳይገባባቸው ራሳቸው freely ማድረግ ያለባቸውን ነገር በሙሉ ቆጥረው ይዘው even ቤት እስከ ማደስ፣ ችግረኞችን በ material በተለያየ ነገር እነሱ ስድብ something ሌላም ሌላም ነገር እየደረሰባቸው ያንን ምንም ያለምንም ነገር በመጋፈጥ ስራዎችን ይሰራሉ። በቃ የጀርባ አጥንት ናቸው ብዬ ነው እኔ በእኔ definition ልጆቹን even የምሰይመው ማለት ነው። Plus to that ከዚህ ከየኔ ሰው በጎ አድራጎት ድርጅት የእኛ ጋራ correlation ኣቸው እጅግ በጣም የተሻለና ጥብቅ ትስስር አለን። ምክንያቱም የትኛውም የማዕከል እንቅስቃሴ ላይ በበጎ ፈቃደኛ ወጣቶች ብዙ ስራዎች ይሰራሉ። ግቢ በማስዋብ ደረጃም ቢሆን እኛ ጋር ያግዙናል። በቃ ከየትኛውም ወጣት በግንባር ቀደም የሚገኙ እነሱ ናቸው። Even definition ኑ ውስጣቸው ላይ እንዴት እንዳደረ ከዚህ መረዳት ይቻላል ማለት ነው። ምክንያቱም አንድ የማዕከል ስራ አስኪያጅ የሆነ ነገር አድርጉ ሳይላቸው በራሳቸው ተነሳሽነት ግቢ አስውበው የሆነ የቆሸሸ ነገር ካለ እንኳ ጽዳቶችን ሳይጠብቁ ራሳቸው ናቸው የሚያጸዱ እና በጣም የተሻሉ ልጆች ናቸው። ነገም ደግሞ የተሻለ በዚህ በመስራት የወጣቱ የወረዳውን ወጣት እየሳቡ የበጎ አድራጎት ስራዎቹ እየተስፋፉ የሚሄዱበት ምንም አይነት ምክንያት አይኖርም። ደግሞም ለእነሱ አርአያም ስለሆኑ ነገ ላይም ይሄንን ቢቀጥሉ የተሻለ ነው የሚል ነገር ነው ያለኝ። ከዛ በስተጀርባ ወረዳው እንደ ወረዳው ነባራዊ ሁኔታ even ስንሄድ ወረዳው ጠርቶ የማያመጣውን የህብረተሰብ ክፍል እና ወጣት በእነሱ ኃይል ግን ይመጣል። ለምን? በጎ ስራ ላይ ስለቆሙ ማለት ነው። ያምንባቸዋል 100% ማለት ነው። ይተማመኑ። እኔ በግሌ ወጣት ፈልጌ ይሄን ያክል ጥሪ ቢባል የማላመጣውን ወጣት እነሱ ግን ከየትም ከየትም አግኝተው ያመጧቸዋል። ለምን? ስራቸውን ስለሚያዩ ማለት ነው። የትም ቦታ ላይ ነው ተንቀሳቅሰው የበጎ ፈቃድ ስራዎችን የሚሰሩ፣ ሀብት በማሰባሰብ በዓል ሲመጣ፣ plus to that ደግሞ አልባሳት የሌላቸውን አልባሳት በማሰባሰብ፣ እንደዚህ የምሳ ግብዣን በማድረግ፣ ከዚህ በፊትም ራሱ የሆነ ሰዓት ላይ የምሳ ማብላት ስነ ስርዓት አካሂደው ያውቃሉ እኛ ወጣት ማዕከል ላይ ማለት። ስለዚህ እንደነዚህ አይነት ጉልህ ተግባራትን እያከናወኑ ስለሚገኙ ሌሎቹም የእነሱን ፈር የእነሱን አርአያነት ተከትለው ለመሄድ ምንም እንትን የሚላቸውም አይደለም፣ ይጠቅማቸዋልም፣ ለራሳቸውም ስንቅ ነው ለራሳቸው ማለት ነው። በጎነት ለራስ ስለሆነ በጎ ስራዎችን ቢሰሩ የወረዳው ወጣትም ባሪያ እነሱን እያየ ወደዚህ የመሳብ ሁኔታም ቢቀጥል የተሻለ ይሆናል የሚል ነገር ነው ያለኝ። እኔ ትልቅ ክብር አለኝ ለእኔ ሰው በጎ አድራጎት ድርጅት ላይ ለሚሰሩ ወጣቶች ትልቅ ክብር አለኝ ከምለው በላይ ማለት ነው። ይህን ነው ማስተላለፍ የምፈልገው። Okay። የመጀመሪያው ለወጣቶቹ የምሰጠው ወይም የማስተላልፈው መልእክት ምንድን ነው? ለወጣቶቹ የማስተላልፈው መልእክት የበጎ ስራዎችን ከእኔ ሰው በጎ አድራጎት ድርጅት ጋር አንድ ላይ ተጣምረው በሰሩ ቁጥር ለራሳቸውም ለማህበረሰቡም ጉልህ አስተዋጽኦዎችን የማበርከት እንትን ስላላቸው እዚህ ላይ ሰፊ ሰዓታቸውን፣ አሁን እንደሚታወቀው ሀገራችን በተለያዩ ወቅታዊ ሁኔታዎች እየተወጣጠረች ልጆቹ ተስፋቸውን እየጨለመባቸው የተለያየ ነገር ላይ ነው ያለ ነው እና እሱን ከምንሰማ እሱን ፌስቡክ እየጎረጎርን ወቅታዊ የሆኑትን እያወጣን እንደዚህ ያሸማቀቀናል እንደዚህ የሆነ ነገር እያሉ ከሚወጣጠሩ በበጎ ፈቃድ ተግባራት ላይ ተሰማርተው ለሰው ተደራሽ የሚሆንበትን መንገድ እያመቻቹ ቢሄዱ የተሻለ ነው የሚል ሀሳብ አለኝ። ለምን እናያለን አሁን የተለያየ ዋይፋይ ያለበት ቦታ ላይ ወይ ደግሞ የ social media እንትኖች ላይ አተኩረን ባየን ቁጥር even አይደለም ወጣቱ ቀርቶ ስንት የሚያውቁ ምሁራንና ምሁራኖችም የሆነ የመወጣጠር የመጨናነቅ ምን ትሆን ሆን ሀገራችን ምን ምን እያሉ ብዙ ነገሮችን ያስባሉ። ከዛ ሁሉ ነፃ ሆነው ተግባራትን በደንብ ቆጥረው እንዲሰሩ የሚያግዛቸው ስራ ላይ ካጠነጠነ ነው። በቃ ስራ ላይ ከሆነ፣ አእምሯችን ስራ ላይ ከሆነ፣ የበጎ ተግባር ስራ ላይ ከሆነ ምንም ለምንም ነገር ቢመጣ ቦታም ጊዜም አንሰጥምና መጠንቀቁም በዛ ልክ እንዳለ ሆኖ ነገር ግን ደግሞ ተግባሮቻችን ላይ ብንሆን የተሻለ ነው የሚል መልእክት ነው ያለኝ። Because ይሄ የኔ ሰው በጎ አድራጎት ድርጅት ለማንም ለማንም ሳይሆን የሚለፈው ለኛው ማህበረሰብ፣ ለኛው እናቶች፣ ለኛው አባቶች፣ ለኛው እህቶች፣ ለተጎዱት ነው። ስለዚህ ይሄ ደግሞ በምንም በሌላ በገንዘብ ወይ በሌላ ነገርም ብቻም ሳይሆን even እነሱ አውቀው በምክር ደረጃ even አይዟችሁ ብለው መደገፋቸው ራሱ አንድ ትልቅ ተግባር ስለሆነ በዚህ መልኩ ቢቀጥል ነው የተሻለ የሚሆነው። ሌላ እንትኖች ላይ ባናተኩር፣ ነገር ግን ደግሞ ለህብረተሰብ ተደራሽ ሆነን ስራዎችን ብንሰራ የሚል ነው ለወጣቱ መምከር የምፈልገው ማለት ነው። የሁለተኛው ደግሞ ባለሀብቶች ጋር ማስተላለፍ የምፈልገው አሁን እነዚህ ልጆች በተለያየ እሳቤ ለምሳሌ ሰብስበው ሰብስበው ከዛ በኋላ የት ያደርሱታል የሚል የውስጥ የጥርጣሬ መንፈስ ሳያድርባቸው ቀጥታ ካላቸው እንትን ላይ የማካፈል ስራ ቢሰሩ፣ የማጋራት ስራ ቢሰሩ። አሁን ባለሀብት ብዙ ጊዜ ችግረኛ ላያይ ይችላል። አንዳንድ ባለሀብቶች ችግር ላይ ያለ ሰው ነው ችግርን ሊያውቀው የሚችለው ማለት ነው። So ባለሀብት እስከሆኑ ድረስ ችግሩ ላይገባቸው ይችላል። ነገር ግን ደግሞ ለዚያ ማህበረሰብ ይሄ ያስፈልገዋል ብለው ወጣቶቹ በጠየቁ ሰዓት ጥያቄያቸውን እንደ ጥያቄ ቆጥረው ማድረግ ያለባቸውን ቢያደርጉላቸው፣ ድጋፍ ቢያደርጉላቸው፣ even if ለማህበረሰቡ እስከሚፈጉ ድረስ ለማህበረሰቡ ብቻ የሚሆን ነገር ሳይሆን even ለወጣቶቹ ደግሞ ለሚሰሩ ወጣቶችም ይሄንን በትስስር ይሄንን እንሰራለን፣ አይዟችሁ ከጎናችሁ ነን።
ስሜ ረውዳ ኡስማን ይባላል። እኔ በራሴ በህሊናዬ አባል አይደለሁም፣ ግን የሚሰሩ ስራ ደስ ስላለኝ ያው ስራውን ላይ ይሳተፋለሁ። ስራቸው በጣም ደስ ይላል። ጭቃ አብክቶ ውሃ ተሸክሞ ነው አረጋዊኖች ቤት የሚሰሩላቸው። የወደቀውን ያነሳሉ፣ የራበን ያበላሉ፣ ይደክማሉ፣ ይለፋሉ። እና ለህሊናዬ ብዬ ነው እኔ ዝም ብዬ ነው የነሱ አባል አይደለሁም፣ ግን ደስ ስለሚለኝ በስራው ተሳትፎ ይሳተፋለሁ።
እንደ ልጅ እነሱ
ሲሰሩ ያነሳሳሉ፣ ህብረተሰቡን ያባብላሉ፣ የወደቀን ያነሳሉ፣ የደከመን ይደግፋሉ። ውሃ ተሸክሞ ጭቃ አብክቶ ነው ቤታቸውን የሚሰሩላቸው ለደካማዎች። ያው በተቻለውን መጠን ያባብላሉ፣ ወደ እነሱ እንዲረዳቸው እንዲደግፋቸው በተቻለውን መጠን ያስተባብራሉ። ያው ባለውን አቅም በተቻለውን አቅም በህሊናም በጉልበት ካለ በጉልበት፣ ገንዘብ ባለ በገንዘብ እና ያስተባብራሉ።
እሺ፣ ስሜ ሄለን ዘበነ ይባላል። የኔ ሰው የቦርድ አባልና መስራች ነኝ እና አሁን በዚህ ሰዓት የምታዩት ዘመዶቻችን ማለትም እያገዙን የሚገኙት ለ500 አረጋውያን ለማብላት በተዘጋጀነው ፕሮግራም ላይ ነው። የተለያዩ ማህበረሰቦች በተለያየ ስራ መስክ እያገዙን ይገኛሉ እና አሁን በምናዘጋጀው ፕሮግራም ላይ የሁሉም ማህበረሰብ አስተዋጽኦ አለበት። እና የኔ ሰው የበጎ አድራጎት ድርጅት ከዚህ በፊት ብዙ የበጎ አድራጎት ስራዎች ሰርቶ ያውቃል። ማለትም ጎዳና ላይ በማብላት በማልበስም ሊሆን ይችላል። በሰዓቱ ሁኔታ ደግሞ በተፈናቀሉ ወገኖቻችን ላይ ያለንን ከማህበረሰቡ ሰብስበን አንዳንድ ነገሮችን በማድረግ እየሰራን የምንገኝ ድርጅቶች ነን። መልካም። በሰዓቱ ብዙም የተለመደ ነገር አልነበረም። አጋጣሚ እኛ ገቢ የምናገኘው ከማህበረሰቡ በሚሰበሰብ ነበረ እና ያን ሁላ ነገር ስናገኝ ያው ብዙ ነገሮች ህዝቡ የመቀበል ነገር የለም ወይ ደግሞ ህጋዊ አይደላችሁ የሚባል ነገር ነበረ። ማህበረሰቡ ደግሞ የምናገለግለው አካባቢ ላለው ሰው ጥቅም እንድንሰጥ ብቻ ነበር የሚፈልገው። ይሄ ሁላ ተጽዕኖ ነበረ። ግን ከዛ ሁላ አልፈን አሁን ላይ የተሻለ ላይ ነን ያለ ነው እና ደግሞ ነገ ተስፋ አለን ከዚህ የበለጠ በትልቅ ደረጃ የመስራት። ሲጀመር የወገኖቻችን ደስታ ለማየት ብለን ነው እንጂ በጎ አድራጎቶች አትራፊ ድርጅቶች አይደሉም። እና የምናወጣው ጊዜ፣ ገንዘብ ምናምን ሊሆን ይችላል። ግን ከምንም በላይ የህዝቡን ደስታና ሳቅ ማየት ነው የኛ ዋናው ዓላማ።
በአምሳሉ ዘባለው ለምድር ዘባለው ከበላይ ክፉን ቀን አሻግሮ መልካሙን የሚያሳይ ቢመሻሽ ሌሊቱ ይረታል በሻማ ቢያይል እንኳን ብርዱ ያሞቄሎ ይሸማ ቀና በል ባለም ነገን በማለም ሁን ባለ ተስፋ ምንም ቢከፋ ኧረ አይዞን ወገኔ ህመም ህመሜ ቻል አድርገው ያልፋል ሆድ ከሀገር ይሰፋል መሽቶ አይቀርምና በላቀና በላቀና ይነጋል አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል አይዞሽ ሀገሬ እንደ ወፍ ዜማ ሌት።
እምነት እስካለን አይዞን እንላለን። ኧረ አይዞን ወገኔ፣ ህመም ህመሜ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል። መሽቶ አይቀርምና በላቀና በላቀና ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ።